በጣም ይቅርታ አድርግልኝ። ከዚህ በኋላ ለምንወስናቸው ውሳኔዎች ሁሉ ሁላችሁንም ከልብ ይቅርታ ጠይቃለሁ። አብሶ የሩታዬን family ከልብ ይቅርታ መጠየቅ እፈልጋለሁኝ። ወድጄ ማደርጋቸው ነገሮች የሉም ከዚህ በኋላ ማለት ነው። አንዳንድ ጊዜ ትዕግስትም ሲበዛ ያልቃል።
ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ተከታዮቼ እንደምን ከረማችሁ? ሰላማችሁ ብዝት ይበልልኝ። ዛሬ ደግሞ በጣም እውነት በጣም ያሳዝናል የዛሬው። እኔ እንጃ በቃ አላስቻለኝም። ሩታዬ በጣም ነው ያሳዘነችኝ በእውነት በጣም። አንዳንድ ጊዜ አይደለም ከወደድነው ሰው መለየት ይቅርና ከለመድነው ሰው መለየት ይከብደናል። እውነት ለመናገር ያክል ማለት ነው። ያም ሆኖ ግን በፍቅረኛሞች መሀል የሚገቡ ሰዎች እንዴት እንደሚያናድዱ፣ ፍቅር ላየውና ለኖረው ብቻ ነው የሚገባውና የሚረዳው ማለት ነው። ላላየውና ላልኖረው ሰው አይረዳውም። ሁላችንም የአብርሽና የሩታ አድናቂዎች የተፈጠረውን ነገር እናውቃለን። ሩታ ነገሮችን ለማስተካከል ወደ ቤተሰቦቿ ሄዳ ነበረ። ግን እሷ እንደጠበቀችው አላገኘችውም። ሁሉም ነገር ተቀያይሯል። ያው ቤተሰብም አልፈቀደም ከአብርሽ ጋራ እንድትኖር ማለት ነው። በተለይ ወንድሟ አልፈቀደላትም። እና ሩታ ደግሞ ከአብርሽ ተለይታ መኖር አልቻለችም። ማንም ሰው ቢሆን በሩታ ቦታ ቢሆን አይችልም። የወደደው አይደለም ያፈቀረውን ሰው የተወደደው ተለይቶ መኖር ማለት ነው። እና እስቲ ነጻነቷን አትንፈጓት ማለት ፈልጋለሁ። ቤተሰቦቿ ከወንድሟ ነጻነቷን አትንፈጓት። ወጣት ናት በቃ እና ተዋት። እኔ እውነት እውነት በጣም ነው ዛሬ ያሳዘነችኝ ሩታ፣ በእውነት በጣም አንጀቴን ነው የበላችው ስታለቅስ፣ በቃ የሆነ ሽጉጥ ሽጉጥ ስትል ከአብርሽ እንትን። ሩታዬ አይክፋሽ፣ ሁሉም ነገር መልካም ይሆናል፣ አይዞሽ። እና ያው አብርሽን በመጨረሻ ይዟት ሄዷል። ግን የት እንደሚሄዱ አልተናገሩም። በጣም ያሳዝናል። እውነት ለመናገር ያክል አይዞሽ፣ ሁሉም ለበጎ ነው ሩታዬ። አብርሽም እንረዳሃለን፣ ያለህበትን እንዳትቀየሙኝ፣ ከዚህ በኋላ በምወስነው ነገር እንዳትቀየሙኝ ላልከው እንረዳሃለን። ያው ያለበትን ነገር ስለምናውቅ እንረዳሃለን። እኛ አንቀየማችሁም። ብቻ እኛ የምንፈልገው የበፊት ፍቅራችሁ ታድሶ በቃ አብራችሁ ሆናችሁ ስትስቁ ስትደሰቱ ማየት ነው የምንፈልገው እኛ ማለት ነው። ሩታዬ ስታለቅስ ማየት አንፈልግም። ሩታዬ ተከፍታ ማየት አንፈልግም። እና ደስታችሁ ተመልሶ አብራችሁ ሆናችሁ እንደገና አሁንም አብራችሁ ናችሁ፣ አልተለያያችሁም። ግን ሙሉ ለሙሉ አብራችሁ ሆናችሁ በቃ እንደ በፊታችሁ ደስተኛ ሆናችሁ ማየት ነው የምንፈልገው። ያ ነገር ደግሞ እርግጠኛ ነኝ ይመለሳል፣ ተስፋ አለኝ። አንዳንድ ደግሞ የእነሱን ውድቀት የምትመኙ ሰዎች እረፉ፣ ጥሩ አይደለም። በፍቅረኛሞች መሀል መግባት እረፉ፣ ጥሩ አይደለም ማለት እፈልጋለሁ። በዛ አጋጣሚ ሩታዬ አይዞሽ።
አውቃለሁ በኔ ልብሽ ቢደማ